ያለችው አስተማሪ የሆንሽው እንዴት ነው? ከዛ ደግሞ አገልጋይ የሆንሽበትን ታሪካዊ ዳራና ያልሽበትን የቆሮንቶስን ሀሳቡን በደንብ አድርገሽ ብትነግሪኝ። በሶስተኛ ደግሞ የምጠይቅሽ ሴቶች በመሪ ደረጃ ወይንም lead የሚያደርጉበት የ Bible ን ሀሳብ ብትነግሪን ደስ ይለናል። እየሰማሽን ነው?
አዎ እየሰማሁት ነው። ያኛው መልስ ለመመለስ እኔ ለምጠይቅ ጥያቄ
እንደዚህ የሚልም አለ እኮ የእግዚአብሔር ቃል አይደል እንዴ? ወንድ የለ፣ ሴት የለ፣ ባሪያ የለ፣ ጨዋ የለም፣ ሁሉም በእግዚአብሔር ፊት አንድ ነው የሚልም አለ እና ይሄኛውንም በመሀል አስገቡና
ራያ
ጥያቄ አሁን ያቤጽ ጥያቄ ልጠይቅህ አንተ ትመልስልኛለህ ወይ?
ራያ ወይ
ሜሎናንም ጨምሮ ማለት ነው።
አንድ ጊዜ ወንድም አለም፣ አይ no፣ ለጠየቅኩሽ ልክ ከመለስሽልኝ በኋላ እኔ መልሳለሁ፣ ችግር የለውም። ግን ጥያቄ በጥያቄ እንዳይሆን
እኔ ለጠየኩህ ስትመልስልኝ ለዛኛው ልመልስልህ ፈቃደኛ ሆንልኝ። ካልሆንክ ደግሞ ምንም ማድረግ አንችልም። ልጠይቅህ መልስልኝ።
ተስማሟ ያቤጽ ተስማሙ። እሷ ትጠይቃ ደግሞ fair
በነገራችን ላይ ልትጠየቂ ነው የገባሽው አይደለ? ስለዚህ መልሽና ጥያቄሽን ደግሞ እንደ ጉባኤ ታነሻለሽ።
ልትጠይቅም ነው የገባችው።
አሁን የጥያቄ ፉክክር አታርጊ።
አዎ እንትን ታደርጉታላችኋ። መጠያየቁ ጥሩ ነው፣ ግን አሁን መጀመሪያ ጉዳዩ የሴቶች ስለሆነ ደግሞ ይናዳላህ ምናምን በሉ። ጉዳዩ ጥያቄው የሴቶች ስለሆነ እዚህ ውስጥ ደግሞ የሴት አገልጋይ ያለችው እህታችን አገልጋይት አስተማሪ ኤልዳና ናት። ከዛ አንጻር ነው ጉዳይ ውስጥ እሷ የገባችው፣ በአንተ account የገባችው። እውነትን ነው እኔ ይዤ የምናገረው እንጂ በቅርበት እናንተ ትቀርቡኛላችሁ። ያ ስለሆነ ጥያቄው እንደሱ ነው። ግን እኔም ደግሞ ጥያቄ አለኝ። ያቤጽ ካወራኸው ውስጥ የማይመለከተኝ አለ፣ የማይስማማኝ ወይም ደግሞ አንተን መጽሐፍ ቅዱሳዊ እውቀትህን መጠየቅ እፈልጋለሁ ብላ መጠየቅ ትችላለች። ስለዚህ ጥያቄው ግን የተነሳው በሴቶች አገልግሎት ላይ እና ራስ ኃይልዬ ማንስተ በሴቶች አገልግሎት ላይ ሴት ልጅ አታጋባም፣ ሴት ልጅ አታጠምቅም፣ ግን ማስተማር ትችላለች፣ መተንበይ ትችላለች አልክና ለምንድን ነው ከተነበየች መጽሐፍ ቅዱስ ካስተማረች ለምን አታጋባም፣ ለምን አታጠምቅም ስትል ስለ አይ በኢትዮጵያ ቤተክርስቲያን አይቼ ስለማላቅ ነው ብላል። ስለዚህ ከዚህ አንጻር ነው። ስለዚህ የአቤጽ ጥያቄ ጠይቅ፣ ከዛ ትጠየቃለህ። አልጠየቅም የሚባል ጥያቄ
ሶፊ ሶፊ ቆይ
ሜሎናስ mute አድርጌ።
አይ no፣ ለአንተ ነው ጥያቄ። አስተማሪ ነው የሚጠየቀው ወይስ ተማሪ ነው የሚጠየቀው?
ሜሎና በቃሽ፣ ቆይ በቃሽ፣ እማ እማ በቃሽ፣ ቆይ እነሱ ይግቡ ይጨርሱ።
ቀጥል ያቤጽ።
እሺ፣ በአንደኛ ደረጃ plant ያደረግሽው እንዴት ነው? በምን ሰምተሽ ነው? በየትኛው ጸጋ ነው plant ያደረግሽው? እንግዲህ plant የሚያደርጉት Bible ስናስብ የሆነ ጸጋ ያላቸው ናቸው plant የሚያደርጉት። እሱ አለሽ ወይ? ያን ያላነሳውበት መነሻ እንዳታደርግ ነው። ሁለተኛ እንዳልኩሽ ጥያቄዎቹ ሶስት ናቸው። እስኪ መልሻቸው ከምደግማቸው።
እሺ ያቤጽ፣ እኔም ጠይቅን ጥያቄ ስትመልስ እዛ ውስጥ ነው መልሱ ያለው። አሁን ለጠየቀኝ ጥያቄ መልሱ እዛ ውስጥ አለ። የምጠይቀን ጥያቄ ልጠይቅ መልስልኝ።
አሁን እኮ daddy ያብራራልሽ እኮ።
ፓስተርዬ ልክ አይደለም። ይቅርታ፣ በእድሜ ትልቅ ስለሆንኩኝ አክብሩኝ። አሁን አገልጋይ እህታችን እያረግሽ ያለሽው ነገር ልክ አይደለም። ይሄ የቴዎሎጂ መንፈስ ስለሆነ ቆይ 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 ቆይ፣ የጠየቅሽን መልሽና አንቺ ደግሞ መልሽው፣ ጠይቂው እሱን።
እሱ የእሱ የጠየቀኝ ጥያቄ ወንድዬ መልሱ ስላለ ከመለሰልኝ የኔ የጠየቅኩትን ጥያቄ ከጠየቀ ከመለሰልኝ መልሱ እዛ ውስጥ ነው ያለው ልል ፈልጌ ነው።
ምንድን ነው No, no, no፣ ለምን እንዴ?
ምን ችግር አለው? እኛ እኮ biblical አይደለ እንዴ?
ይኸው እናትዬ፣ ይኸውልሽ፣ ይኸው እናትዬ፣ ፓስተር አንዴ ይቅርታ ይቅርታ፣ ይኸውልሽ Church የሚያስቸገሩን እንደዚህ ነው።
ልጠይቀው ይመልስልኝ። የእኔ ጥያቄ ለምን ፈራችሁት እናንተ?
ይኸውልሽ church የሚያስቸገሩን አገልጋዮችን ስንጠይቃቸው ቴዎሎጂ ተምረው መጥተው ጥያቄያችንን በጥያቄ ነው ይመልሱልን። ከዛ ከ church እንድንርቅ አደረጉን። አሁን ይኸውልሽ የጠየቀሽን መልሽና አንቺ ደግሞ ጠይቂው። ምንድነው ውስብስብ ምን አድርገዋል?
እዚህ ጋር እየተሳሳትክ ነው። በአንተ ስንፍና ነው እንጂ ከ church የራቅከው በእነሱ አይደለም። ለምንድን ነው?
ቶ እሱን ቶ እሱን ቶ እሱን ቶ ልሁን ሰነፍ ልሁን
በአንተ ስንፍና ነው። እንደ 20 ዓመትና 30 ዓመት church እያገለገልክ በአንድ ዓመት ጥያቄ አለ ብለህ ትመጣለህና ከ church ትወጣለህ።
ሰነፍ ልሁን። አይ ሌላ ውስጥ ገባ።
በአንተ ስንፍና ነው። እሱን አታጫም።
ሰነፍ ልሁን። እሺ በቃ እሺ፣ ልክ ነህ። ሰነፍ ነኝ፣ ሰነፍ ነኝ። እሺ ልክ ነህ፣ ልክ ነህ። ግን ጥያቄውን መልሺ፣ ጥያቄውን መልሺውና እሱን ደግሞ ጠይቂው።
አይ መጀመሪያ ደረጃ ቤኪ ግን በወንድም ላይ
መውጋት ብፈልግ አንተ እወጋለሁ።
በጣም
መጽሐፍ አብዲዮን የማታውቅ ሰውዬ
እኔ እኮ አንዴ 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 እኔ እኮ ቆይ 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 እንደዚህ ጎድን አጥንቱን የሚወጋ ቃል ትነጋገሩና በጣም ነው የምወድ የምትባባሉት ነገር ነው እኔ ግራ የሚገባኝ እንዴ።
ተው እንጂ ሰውን ወደ ጥያቄ ቤት እንድናደርብሽ ይቅርታ ይቅርታ።
እኔ ከየት ነው የሚመጣላችሁ? ራሱ በጣም ነው የምወድ ትባባላላችሁ እንዴ? ካሁን ካሁን ተጣሉ ብዬ ስጠብቅ እንዴ! አረ እንዴት ሆነ? እንዴት ቻላችሁበት?
እንዴት መመለሱን ቻሉበት? እባክህ እንዴት ፈጥኖ
አረ እንዴት ቻላችሁበት?
እንዴ!
ክርስቶስ ለዛ እኮ ነው ርቀን አንሄድም።
ስለማይጎዳ ነው እኮ ፓስተርዬ፣ የወንድም ማቁሰል አይጎዳም።
አዎ እኮ።
በቃ እስከ 6 ሰዓት አለው። ተቆሳሰሉ እንግዲህ ምን ላድርግ ነው እንግዲህ ቀጥልሽ።
ያቤት
እናትየዋ ልትመልሽልኝ ፈቃደኛ አይደለሽ?
ተግባባችሁ ወይ?
ሌላ ሰው ይጠይቅ፣ እኔ ልውረድ።
ቆይ እኔ ነኝ የመጣሁት። ተግባባችሁ ኤልዳና እናንተ?
ኤልዳና እኮ መመለስ አልቻለችም።
አላለችም፣ እንደዛ አላለችም። ያለችው
ፓስተርዬ አንድ ነገር እንድናገር ፍቀድልኝ። ሁልጊዜ ምን አለ መሰለ ፓስተርዬ፣ ቆይ ኃይልዬ አንዴ ይኸውልህ ትሰሙኛላችሁ። ኢየሱስ ሲጠየቅ ይኸው እኔ አሁን በጣም እየደነቀኝ እየገረመኝ ያለው እኔ ላይ የሚያየሁት ችግር ምንድን ነው? ኢየሱስ ሲጠየቅ በግልጽ ነው የሚመልሰው። አጭር ነገር ነው ቁጭ ቁጭ የሚያደርገው። እኛ ስንጠየቅ ለምንድነው ጥምዝምዝ ጥያቄ መልስ የምንመልሰው? ጥያቄያችን ራሱ ጥምዝምዝ ነው። አሁን ያቤጽ ጠይቋል። ለምሳሌ እንዲህ ብለህ ነው መጠየቅ ያለብህ። ያቤጽ ጥያቄ ላስተምርህ። ኢየሱስ ክርስቶስ 12ቱን ደቀ መዛሙርት ሲጠራና ሲልካቸው ወንዶቹን ነው ጠርቶ የላካቸው። ሴት ጠርቶ ሲልክ አላየሁም። ሴትም መጽሐፍ ቅዱስ ላይ አንድ ቦታ መልእክት የጻፈች የለችም። ከየት መታችሁ ነው አገልጋይ የሆናችሁት? ከየት ነው መረዳቱ ብለህ ብትጠይቅ ባጭሩ ጥሩ ነው። እንደዚህ አይነት ጥያቄ ጠይቁ።
አይ ወንድዬ፣ አይ እሱ ብቻ አይደለም እኮ ከአገልግሎቷ ይልቁንስ church የከፈተችው በየትኛው ጸጋ ነው? አገልጋይ ነች። አሁን ምንድነው ሾላ በድፍኑ ነው ምናምን የሚባለው በድፍኑ አገልጋይ ነኝ እያለችን ነው።
እዛ ዘመን የሴት ልጅ
ጠየቅ እኮ ጠየቅ አይደል? ጠየካት። ቆይ አንድ ጊዜ
ጫሚሶ 21ኛው ክፍለ ዘመን አይደለም።
አንዴ ተደማመጡ።
ጫሚሶ ረጋ በል።
ያቤጽ እንደማመጥ።
ጫሚሶ ከስንተኛው ክፍለ ዘመን ጋር ነው?
ልል የፈለግኩት ያቤት ይኸውልህ አሁን በዛን ዘመን
ያቤጽና ጫሚሶ አንዴ ጸጥ በሉ፣ mute አድርጉ አንዴ ያውራ።
ጠየቅ።
አንቺ ራሱ mute ሳታረጊ mute አርጉ ትላለች። Mute አርጊ ራስሽ።
አይ ጫሚሶዬ ለምን መሰለህ ተቀብያለሁኝ። 21ኛው ክፍለ ዘመን አስተሳሰብ ያው መልካም ይሁን ነው፣ ግን
አይ ይኸውልህ አሁን እኮ ማን ያቤት
ቢሆንም ከ Bible አስተሳሰብ ግን አልወጣም።
በዚህ በ21ኛው ክፍለ ዘመን ላይ የሴት ልጅ የመናገር መብቷ የተጠበቀበት ዘመን ጊዜ ላይ ነው ያለ ነው አይደለ እንዴ? በዛ ዘመን ላይ ያ ነገር
ምድራዊ ነው አባዬ፣ biblical ኡ ግን አይቀየርም።
እንደውም ልንገርህ አይደለ እንዴ ሐዋርያቱን ብቻ ወንዶች አድርጎ ነው የላካቸው የምትለው ያ ሁሉ 12 ሐዋርያ አብሮ ድንቅና ታምራት አይቶ ሲጠፋ ሴቶቹ አይደሉ እንዴ መቃብር ድረስ ሄደው እንኳን መነሳቱን ያዩት?
ሃሌሉያ። ቀጥል በቃ።
ጥሪ አይደለም ትንሣኤ ማየት እኮ ጥሪ አይደለም ፓስተርዬ። ይቺ ነች እኮ ያሳተችው ሰዎችን ያሳተችው እኮ ይቺ ነች።
ከስር የነበሩት እኮ ናቸው ፓስተርዬ፣ በአገልግሎት ሳይሆን አብረው የነበሩት እህቶች ናቸው።
ወንድዬ፣ የመጀመሪያ ወንጌላዊ ባይዘው ሴት ልጅ ነች። መጽሐፍ ቅዱስ ላይ የመጀመሪያው ወንጌል የሰራ
ወንጌላዊ አይደለችም። ወንጌላዊ እኮ ኃጢአት ሰርታችኋል፣ የእግዚአብሔር ክብር ጎሏችኋል፣ ንስሐ ግቡ ነው እንጂ ተነስቷል አይደለም። ወንጌል የወንጌል አንዱ ክፍል ነው እኮ ኃይልዬ።
ቆይ ቆይ ቆይ፣ እኔ እያወራሁ ያለሁት የዮሐንስ ወንጌል ምዕራፍ 4 ላይ ያለውን ነው። ኑና ጉዴን የነገረኝ እዩ ብላ የተላከችው የመጀመሪያ ነች።
ይሄ ሁሉም ጠፉ እኮ፣ እሷ የጠራቻቸው እኮ መስቀል ላይ ጠፉ። ወንጌላዊ የጠራው ግን አይጠፋም። እንዴ ነው የምትተረጉሙት ኃይልዬ?
መናገር
እሷ እኮ የጠራቻቸው ጠፉ።
ኧረ ቆይ ቆይ ወንድዬ እንዳስት። ከዛ አሁን ደግሞ ፓስተር ሶፊ ያነሳው ደግሞ ሀሳብ አለ። እሷ ደግሞ
ቆይ ይህችን ጨርስልኝ ኃይልዬ። ኃይልዬ ጉዴን ነገረኝ ማለት ወንጌል ነው እንዴ?
እንዴ በምኑ ነው የነገራት?
ወንጌል ምንድን ነው? ወንጌል እኮ ስለ ልጁ ነው።
ወንጌል ስለ ልጁ የሰው ልጅ ስለ ኃጢአት እንደሞተልን፣ ኢየሱስ ስለ ኃጢአታችን እንደሞተ፣ ከሙታን እንደተነሳ፣ በሱ ጽድቅ እንደምንጸድቅ ነው እንጂ ጉድ ሲነገር ወንጌል ነው እንዴ?
ቆይ ስማኝ፣ ኢየሱስ እዛ ጋር ስለማን ነው እያወራ የነበረው? ቆይ
ባል የለሽም ምናምን ወንጌል ነው ወይ?
ቆይ ስማኝ እስቲ አንድ ጊዜ፣ አንድ ጊዜ ሌሎቻችሁ mute አድርጉ እስቲ በጌታ።
እሺ።
ወንድዬ እንደማከብር ታውቃለህ። እንደማከብር አክብሬ ነው የማወራክ። ባለህ status ነው እያወራሁ ያለሁት። እማወራው እንደ መጽሐፍ ቅዱስ እውነት ነው የማወራው። ጌታ ኢየሱስ ለዛች ሴት ሲነግራት ምን እየነገራት ነው? ወንጌል አይደለም እንደሚነግራት?
ልመልስ።
እ?
ልመልስ።
አዎ።
ወንጌል አልነገራትም።
ኧረ ሌላ Mute አድርግ እባክህ። ቆይ ቆይ mute አድርጉ እስቲ ሌሎቻችሁ። ቆይ ወንድዬ።
እሺ።
ወይ mute አድርጉት ወይ mute አስደርጉ። ሜሎናም ያንቺም ድምፅ ይሰማል። አንቺ ላታወሪ ትችላለሽ። ቆሻቆሻ። እሺ።
ጥፋቷን ወንጌል
ምን አጠፋችሁ? ምን አጠፋችሁ እንዴ? ኢየሱስ ለምንድን ነው ወደዛ ያለፈው?
በመገለጥ መንፈስ
ቆይ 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 ወንድዬ፣ ለምንድን ነው ወደዛ ያለፈው?
እንዴ ተናገር ብለህ ቆይ ቆይ ትለኛለህ እኮ፣ እንዴት ነው? እሺ።
ኧረ አይደለም፣ ጥያቄ እኮ እየተመላለስን ነው አይደለ? Debate እያደረግን መሰለኝ።
እሺ።
ስለዚህ debate
እሺ።
በዛ ሰዓት እንዴ ሶፊ አርጅቶ መጣ።
ግን ይቅርታ አድርግልኝና ወንድም አለም እሰማለሁ።
ለእኔ mute ያደረኩት።
Okay፣ ይሄ ወንጌል ነው ብለህ ታምናለህ? አሁን ያነሳው ሀሳብ።
ቆይ ከኔ ጋር ይጨርስ። ያቤጽ ከኔ ጋር ይጨርስ። ቆይ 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 ከኔ ጋር ይጨርስ። ያቤጽ ችግር የለም፣ ስለ እውቀት ችግር የለም። ያው እኔ በአነጋገር ችግር ሰዎች አይሰሙኝም እንጂ በእውቀት ክብር ለእግዚአብሔርን ችግር የለም። ኃይልዬ ይኸውልህ ወንጌል መንፈስ ቅዱስ ኢየሱስ ክርስቶስ ሞቶ ከተነሳ በኋላ ጴጥሮስ ሰበከ፣ ሰዎች ልባቸው ተነክቶ ንስሐ ገቡ። እዚህ ጋር እኮ ይኸውልህ ጉዴን የነገረኝ ብላ ነገረቻቸው።
ናቸው ስለ ኢየሱስ እዛ ጋር ስለ ራሱ ማን ነው ነው?
እንዳ አታቋርጠኛ፣ አታቋርጠኝ።
እሺ።
እኔ ግን ጥያቄ ሳልጠይቅ እንዳይዘ
በቃ ቀጥሎ። በቃ እኔ አንድ ቀደም ብሎ የተነገረን ነገር ሁሉንም እንደ እውነት ይዘን መሄዳችን ይሄ ነው ጥፋቱ፣ አለመመርመራችን። ይቺ ሴት ነገረችን፣ ጉዴን ነገረኝ አለቻቸው። መጡ፣ እነሱም ሰሙ፣ ተገረሙ፣ ተደነቁ። ኢየሱስ ክርስቶስ በመስቀል ላይ ሲሰቀል ግን አንድም ሰው አጠገቡ አልነበረም። እነዚህ ሰዎች ወንጌል ሰምተዋል ማለት ነው እንዴ? ሐዋርያት ላይ ግን መንፈስ ቅዱስ ከወረደ በኋላ ጴጥሮስ ተነስቶ ስለ ሞትና ተንሳኤው እናንተ የሰቀላችሁት እግዚአብሔር አምላክ ከሙታን አስነሳው ብሎ ሲሰብካቸው ልባቸው ተነካ። ምን እናድርግ አሉ፣ ተጠመቁ። ወንጌል ይሄ እንጂ ወንጌል በብሉይ ኪዳን ላይ ሆኖ ኢየሱስ የተናገረው ወንጌል ጉዷን ስለነገራት አምስት ባል አሉሽ ምናምን ስላላት ወንጌል ነው ካልከኝ እኔ ቅር ይለኛል፣ ይገርመኛል።
ቆይ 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 ወንድዬ ሰምቻለሁ፣ ያንተን ሰማሁ።
ቀጥል።
እኔ አንድ ጥያቄ ልጠይቅህ። ዮሐንስ 3:16 ወንጌል አይደለም?
እኮ ከትንሣኤ በኋላ የተነገረ ነገር ነው ዮሐንስ ይጻፈልን። ወንጌል ነው፣ ልክ ነህ።
እንዴ ታዲያ እዛ ላይ ቆይ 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 የጻፈው ጌታ ኢየሱስ የተናገረውን የጻፈው ማን ነው?
ባልሽ አምስት ባል አግብተሻል ምናምን ነው እንደ ወንጌል በዛ ቆሞ
ቆይ ቆይ ተረጋጋ። አሁን ይኸውልህ መጣህልኝ።
ያ እኮ ይኸውልህ ያኛውና ይሄኛው
ከትንሣኤ በኋላ የተጻፈ ነው ብለኸኛል።
በቃ እሺ፣ አይተው በቃ።
እስኪ ቀጥል፣ እስኪ አውራ።
በአንደኛ ጢሞቴዎስ ነው በሁለተኛ ጢሞቴዎስ ላይ ይህንን የእውነት ቃል እየከፋፈልክ የምታስረዳ ትሆን ዘንድ ራስን ትጋ ይላል። በአዲሱ መደበኛ ትርጉም ላይ መጽሐፍ ቅዱስን እየከፋፈልክ ነው የምታስረዳው እንጂ እየጨፈለክ አይደለም። አሁን እዛ ጋር የተናገረው ዮሐንስ ወንጌል ምዕራፍ 3:16 ከትንሣኤ በኋላ እግዚአብሔር ልጁን እንደሰጠን የምስራች ነው። በሱ የሚያምን እንደሚድን ነው። ከዛ በፊት ከሞት በፊት ከሞቱና ከትንሣኤው በፊት በአካል ሲገኝ የተናገረውን ነገር አምስት ባል አሉሽ ስድስት ባል አሉሽ ማለቱ ወንጌል ነው ወይ? ንስሐ አስገባት ወይ? የዘላለም ሕይወት አወረሳት ወይ? ወንጌል እኮ ሰውን ንስሐ አስገብቶ የዘላለም ሕይወት የሚያወርስ እንጂ ሌላ ታሪክ አይደለም። አይደለ? የተሳሳትኩኝ ይቅርታ አድርጉልኝና
ልቀጥል እኔ ወንድዬ፣ እየተለማመጥን እንድንሄድ። 3:16 ከትንሣኤ በኋላ ነው የተጻፈው፣ ግን ለማ የተነገረ ቃል ነው ወንድዬ እ?
ለእኛ።
ለአንተ አይደለም የተነገረው። የት ቦታ ነው ለአንተ የተነገረው? ለኒቆዲሞስ ነው እየተወራ ያለው።
3:16።
አዎ።
እግዚአብሔር አንድያ ልጁን እስከሚሰጥ ዓለምን ወዷል የሚለው ለእኔ አይደለም።
ቆይ ቆይ ቆይ። ለአንተ አይደለም፣ ለኒቆዲሞስ ነው እያወራ ያለው። የዛ ሰዓት
እሺ፣ አመሰግናለሁ። በቃ እሺ።
እንዴ ልክ እኮ ነኝ ወንድዬ።
ኃይልዬ።
ወይዬ ቆይ ሜሎና።
ኃይልዬ፣ ኤልዳናን አስገባልኛ።
ወይዬ።
እኔ እኮ አልጨረስኩም፣ ከእሷ ጋር አልጨረስኩም። የት ሄደች ኤልዱዬ?
ሜሎና፣ እኔ ሜሎና ግን እኔ አሁን አንቺ ሴት ልጅ እንትን ማለት አልችልም ብለሽ አንቺ ምን
አንቺ አንድ ጥያቄ ተጠየቂ። አንቺ መጀመሪያ ምን ነው?
አሁን አንቺ እኔ ጥያቄ ልጠይቃት፣ እኔ ሜሎና ልጠይቃት።
አዎ ጠይቅ።
እሺ።
አሁን ሴት ልጅን እንደዚህ መውጣት የለባትም አደባባይ ላይ እያልሽን ነው። ምንድን ነው የምትሰሪው? አንቺ ምንድን ነው የምትሰሪው?
እኔ የውይይት ሀሳብ ተነሳ፣ ውይይቱ ላይ እየተሳተፍኩኝ ነው። ወተት እዚህ ጋር አረንጓዴ ነው ስላልከኝ አላምንልህም።
መሆን የለበትም።
አንድ አዳምጠኛ አባቴ።
እሺ እናቴ።
ወተት አረንጓዴ ነው ስላልከኝ አላምንልህም። ገባህ አይደለ? መጽሐፍ ቅዱሳችን ላይም እንደዚህ የውሸት ቃል ስሙ የሚል ነገር የለም። ገባህ አይደለ? እማምንበት ነገር አለ፣ ማላምንበት ነገር አለ። ለእሱ ምስክርነት ሰጣለሁ እንጂ እየሰበኩኝ እያስተማርኩኝ አይደለም። እሺ ወንድሜ።
ይኸውልሽ እህቴ፣ አሁንም እኮ እዚህ ጋር በአደባባይ ላይ ወጥታ መናገር የለባትም እያለ ነው እኮ እንትኑ አይደለ እንዴ? ክርክሩ እኮ ይሄ ነው ዋናው።
ቤት ነው በቤት ጠይቂ ስለተባለ በፓስተር ቤት እየጠየቀች ነው። በቤቱ መኖሪያ ቤቱ።
ምንም ይሁን ምን፣ ምንም ይሁን ምን፣
ቃሚሶ እየሰማኝማ ከአንዴ ልጠይቅህ።
ምንም ይሁን ምን፣ አሁን እዚህ ሜሎና ምን
ቃሚሶ ሰማኝ አንዴ።
እሺ እናቴ።
ልጠይቅ አንዴ።
እኔ ተማሪ ነኝ፣ ይቅርታ፣ እኔን አትጠይቂ።
ሜሎናዬ ሜሎና ሜሎና እኔና ወንድዬ ጨረስን፣ ጨርሰናል።
እኮ ወይ ወይ ወይ
እኔና ወንድዬ
ወንድዬ በቃኝ አለ።
እኔና ጋሽ
በቃኝ በቃኝ አለ።
እሺ።
በግድ ልታስወራው ነው። ስለዚህ እኔ ደግሞ እናንተ ያቋረጣችሁኝ ከኤልዳና ጋር ሳልጨርስ ኤልዳና ያልመለሰችልን ለእኔና ለያቤጽ ያልመለሰችልን መልሶች አሉ። ስንጠይቃት ቆይ ጥያቄ ልጠይቃችሁ እያለችን ነው የወጣችው። ወይ
እንዲህ ያለችሽ እኮ ሜሎና እንዲህ እያለች ነው ኤልዳና። አንቺ እስከ 6 ሰዓት ምን ትሰሪያለሽ? እንደዛኛው ከሆነ ወደ ቤት ነው መግባት ያለብሽ።
ቤቴ ነኝ፣ እግዚአብሔር ይመስገን።
ባልሽን ነው መጠየቅ ያለብሽ። በቆሮንቶሱ context ባልሽን ነው መጠየቅ ያለብሽ። እሱ ያስተምር።
የእኔ እናት ስሚኝማ።
በኤፌሶን
አዎ፣ ግን እኮ አዎ፣ ይኸውልሽ ግን እኮ አንቺ አሁን በአደባባይ አይደለም በሚለው ነገር ነው እያነሳሽ ያለሽው እና ግን በአደባባይ እውቀትሽን እኔ አውቃለሁ ብለሽ እየጠየቅሻት ነው አይደል እንዴ?
አንዴ
አንቺም ሴት ነሽ፣ እኔ አውቃለሁ ከእሷ የተሻለ አስተምራለሁ እያልሽ እያስተማርሽ ነው አይደል?
አይደለም ፓስተር እስከሆነች ነች አይደለ? No አይደለም።
አንቺ የአንቺ ትክክል አይደለም፣ ትክክለኛው የኔ ነው እያልሽ እያስተማርሽ ነው አይደል?
ያልገባ ጥያቄ ጠይቁ ነው ብሎ ያስገባን ሶፊ አይደለም።
እንደዛ ያ ማለት ያንን እየተቃረንሽ ነው ማለት ነው።
የኔ አባት በአማርኛ ካልተግባባን ስማኝ አንዴ።
አንቺ
ስሚ እስቲ እሱን
ሂጂበት፣ እሺ፣ በእንግሊዘኛ ሂጂና እንሂድበት እስቲ።
ስሚ እሱን በደንብ ስሚ እስቲ አንዴ።
ስማኝ ስማኝ
እሱ የሚለውን ስሚ አንዴ። ቆይ አስጨርሽው።
ይኸውልሽ አንድ ጊዜ በመሀል እንትን ከምትገቢ interrupt ከምታደርጊኝ፣ ይኸውልሽ አንቺም እኮ ይሄኛው እንደዚህ ነው መሆን ያለበት፣ ሴት ልጅ ማስተማር የለባትም በአደባባይ፣ ይሄንን ቦታ መውሰድ ያለበት ወንድ ነው እያልሽ እየተናገርሽ ነው።
ወይ
ያ ማለት ደግሞ እያስተማርሽ ነው፣ አንቺም እያስተማርሽ ነው።
No Debate እያረኩ ነው።
ያው ነው እኮ debate ማድረግ ማለት ምን ማለት ነው?
ስማኛ አንዴ ቆይ የገባህበትን ግን ሀሳብ አይተኸዋል?
እንግሊዘኛ ስለሆነ ሌላ ነገር ነው ማለት ነው።
ስማኝ አንዴ ስማኝ፣ የገባንበትን ሀሳብ አንዴ ስማኝ፣ አዳምጠኝ።
አየሽ፣ ይሄ ነው ስህተቱ።
የገባንበት ሀሳብ ማናውቀውን ነገር ልንጠያየቅ ነው። አንተ ማታውቀውን ነገር እኔን ጠይቀኝ ብመልስልህ nothing፣ እኔም ደግሞ ማላውቀውን ነገር እየጠየቅኳት ነው። ለምን ታፍራላችሁ? ፓስተር አይደለች እንዴ? ትመልስልኛ እንዴ? እሷ ራሱ እኮ እንደዚህ ያልሆነችም።
አሁን
ስማኝ አንዴ።
አይደለም፣ እንደዛ አይደለም።
ሜሎና አንድ ጊዜ ራያ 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 ወንድሜ የአንተ ሀሳብ ምንድን ነው?
በስም ስሜታዊ አትሁኚ። እሺ። ወይ
እስኪ ሀሳብህን አንዴ አንዴ
ይኸውልሽ መጠየቅ ካለብሽ ባለቤትሽን ጠይቂ።
ቅዱሱ ሀሳብ መጠየቅ ያለበት። ሁለተኛ ነገር ደግሞ የእኔን ጥያቄ ከመለሳችሁልኝ ሌላው እዛ ውስጥ ነው መልስ ያለው። አንዴ ስሙኝ፣ የእግዚአብሔር ቃል ነው፣ ሌላ አይደለም። አንዴ ልጠይቃችሁ መልሱልኝ። ከዚህ ቃል የተነሳ
ያቤጽ ትመልሳለህ።
ምጣት ያቤጽ።
ኤልዳና የአንቺን ጥያቄ መቼም አይመልሱም።
ሆነሽ
እነሱ እኮ ወንጌል አያነቡም፣ መጽሐፍ ቅዱስ አያነቡም እኮ።
እንሟገት በቃ ያ ኃይሌ እኔ ልሟገታል። አገልጋይ ነኝ ብለሽ ቆይ ያቤጽ ተው፣ ቆይ ቆይ ያቤጽ ቆይ ተው፣ አገልጋይ ነኝ ብለሽ አስተማሪና መልስ መላሽ ሆነሽ አንቺ ጥያቄ የምትጠይቂው ጳውሎስ የቱ ጋር ነው ጥያቄ የጠየቀው? ጥያቄ ሲጠይቁት አስረዳቸው እንጂ ቆይ ጥያቄ ልጠይቃችሁ አለ እንዴ? ኢየሱስ ጥያቄ ሲጠይቁት
መማማር ተባለ እኮ ወንደሰን፣ ወዴት ወዴት እየሄድክ ነው?
አባባ ወንደሰን እግዚአብሔር ያክብርልኝ፣ ተረድተውኛል ሀሳቤን።
ለመማማር ተባለ እኮ።
ለምንድን ነው እንደዚህ የምታደርገው?
እሷ ልትማር እየጠየቀች ነው።
ይሄ ነገርኩሽ። እኔ ይቅርታ አድርግልኝና ቤካዬ ቤካዬ
ያልገባበትን ነገር እየጠየቀች ነው።
ወንደሰን አንተም ሜሎን ያቤጽ ሁላችሁም እስቲ mute አድርጉ።
ቆይ ቆይ አይ ለምን ነው ከጥያቄ የምሸሸው?
አንዴ አንድ ወንደሰን
እኛ እኮ ስለተቸገርን ነው እኮ በ church ም ተቸግረናል።
ወንደሰን mute አድርግ እስቲ አንዴ።
ቆይ ቆይ አላረግም። ቆይ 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 የልባችን እናውራ፣ የልባችን እናውራ።
ወንደሰን ወንደሰን ስትታይ ትልቅ ሰው ትመስላለህ፣ ግን ሰውን አታዳምጥም።
ኃይልዬ
እስቲ mute አድርግ አንዴ ወንደሰን።
ኧረ ትንሽ ሰው ነኝ፣ ችግር የለም። እኔ ትንሽ ሰው ነኝ፣ ችግር የለም።
mute አድርጋ። እሺ በቃ mute አድርጋ አንዴ እስቲ
ትንሽ ሰው ነኝ። አላረግም አላረግም። ኃይልዬ ጋር እያወራሁ ነው።
No, no፣ አይ
አንተ ማን ሆነህ ነው mute አድርግ የምትለኝ? ኃይልዬ እኛ እኮ ይኸውልህ ጥያቄ ሲጠየቁ በጥያቄ ነው የሚመልሱት።
አንተ ነገር አለ።
ለምንድን ነው
አንዴ mute አድርጋ አንዴ ቆይ mute አድርግ ወንደሰን።
አንተ mute አድርግ፣ አንተ mute አድርግ።
ትልቅ ሰው ነህ፣ በእኔ በዕድሜ ትበልጠኛለህ። እስቲ ስማኝ አንዴ ቆይ።
ትንሽ ነኝ እኔ፣ ችግር የለም። እኔ ትንሽ ነኝ፣
ራያ ስማኝማ ራያ
ለምን ይሆናል?
ትንሽ ነኝ እኔ።
እንዴት በመሀል እሰማሻለሁ? እንደዚህ እየተዛባ
አንዴ አዳምጠኛ።
ስማኝ የኔ አባት ከተሰማ ስማኝ። ይሄ social media ነው አይደለ?
ወንደሰን ቆይ እሺ፣ ጥሩ እሺ።
አዎ፣ እንትን አድርጉ አሁን
ራእያና ሜሎና ያላቸውን ሀሳቦቹን እስቲ
ስማኝማ የኔ አባት እንደማመጥ።
ሜሎና ቀጥለሽ ትሄጃለሽ።
ራእያ ያወራ ያለውን ሀሳብ ሜሎና በትክክል መልስ ለሱ መስጠት አለበት።
እሺ።
ሌላ ሰው
ትቀጥያለሽ።
ሜሎን አንድ ጊዜ አንድ ጊዜ አድምጡኝ። ቆይ ይኸውላችሁ ለመወያየት ማለት ነው ፓስተርንና ራያን ሀሳባቸው ማወቅ አለብን። ማለት ሌሎቻችሁ ስላወራን አሁን ፓስተርዬ ሀሳቡን ይግለጥ። ቆይ ራያን ጠይቄዋለሁ ቅድም ሴት ታስተምር ብለህ ነው ወይ? ከጥያቄው ከቤቱም አንጻር አብረን እንድንሄድ በዚህ ሀሳብ የትኛው ሀሳብ ላይ ነህ ራያ አንተ ያለኸው? ሀሳብህን እንወቅ።
እኔ ሴት ወንድ የለም፣ ባሪያ ጨዋ የሚባል ነገር የለም። የእግዚአብሔርን ቃል ማስተማር አለባቸው ከሚሉት ወገን ነኝ እኔ።
እሺ አመሰግናለሁ።
እሺ እንደዛ ከሌለ ማለት ነው ራያ አንተ ለምን ፓስተር አልሆንክም?
ሜሎና ሜሎና አንዴ አንዴ ኧረ ሜሎና አንዴ አንዴ
ሜሎና ትቸኩላለች በጣም። ምንድን ነው ቃሪያ ነው እንዴ በልተሽ መጣችው ሜሎና?
እስቲ ተረጋጊ እናትዬ።
ተይ ተይ ሜሎና ተይ፣ ዝም በይ ጠብቂ እስኪ።
ራያ የ mute አድርግና እሺ ፓስተር ያንተን ሀሳብ ንገረን። ማለት prophet sorry prophet ያንተን ሀሳብ ንገረን።
የእግዚአብሔር ቃል እንደሚናገር የእግዚአብሔር ቃል ሐዋርያ ሥራ ምዕራፍ 2 አካባቢ ወደ ታች ስትመለከቱ በመጨረሻው ዘመን በወንድና በሴት ባሪያ ላይ ከመንፈሴ አፈሳለሁ፣ እያንዳንዱ ሴቶች ትንቢትን፣ ወንዶች ትንቢት፣ ሕፃናት ራእይን፣ እናቶች ህልምን ያልማሉ ይላል የእግዚአብሔር ቃል። ሰው በዕድሜው ዘመን እግዚአብሔር የሚጠቀምበት ዘመን አለው።
እንዴ ታዲያ prophet አሁን የተናገርከው ቃል እኮ ትንቢት ይናገራሉ ወይም ህልምን ጎበዛዝቶች ያያሉ ነው እንጂ የሚለው
ሶፊ ሶፊ ቆይ አምጣውና ቆይ ጨርሰው ይበለው።
ፓስተር ልክ ነው። ፓስተር ሶፊ ልክ ነው። ቃሉን አታጣሙታ። ትንቢት መናገር ማለት ነቢይ መሆን ነው እንዴ?
ይኸውልህ ያለ አውዱ አንድ ቃል
አይ no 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 አንተ አሁን ሶፊ አንድ ስማኝ፣
በቃ የማይሆን ጥቅስ አትጥቀሷ።
ሶፊ
ሶፊ
አንሰማ
ሶፊ ይጨርስና ሀሳቡን ያጠቃልል።
ሶፊ አንድ ስማኛ።
ያስታውቃል እኮ ከመጀመሪያው ከመጀመሪያው ያስታውቃል።
አይ አይደለም። ይኸውልህ እኔ አሁን ሀሳቡ ላይ ሳይሆን የተናገረው ንግግር ነው።
ችግራችሁ እኮ ችግራችሁ እኮ የመደማመጥ አቅም የላችሁም።
ምክንያቱም ምን አለ?
እስቲ አንዴ ተደማመጡ።
አዳምጠኝ።
ትንቢት መናገር ነብይነት ነው እንዴ?
ቆይ አዳምጠኛ።
ትንቢት መናገር ከነቢይነት ጋር ምን ያገናኘዋል?
ወንደሰን አንተ በባህሪ የሆነ ትንሽ የቀመስክ ትመስላለህ። እስቲ ቀስ ብለህ ስማኝ።
አንተ ደግሞ ፈጠን ፈጠን ብለህ አውራ። እሺ አንተ ፈጠን ፈጠን ብለህ አውራ። እኔን ቀስ በል ካልከኝ
ወንደሰን ትንሽ ተረጋጋ እስቲ አንተ። ሶፊ አንዴ ምንድን
አንተ ደግሞ ፈጠን ፈጠን አዎ ፓስተር እየተውልኝ ፈጠን ፈጠን በል አንተ ደግሞ ፈጠን ፈጠን ብለህ አውራ።
ወንድ አበሻ ቆይ ጋሼ ወንድ አበሻ ቆይ አንድ ጊዜ ምንድን ነው የምትለው ኤልዳና?
ፈጠን ፈጠን ብለህ
አንድ ጥያቄ አለኝ። ፓስተር ይሰማል? ፓስተር ሶፊ ቆይ ቆይ ሊሄድ ስለሆነ ወደ ቤት ህፃን ልጅ አላትና ሊሄድ ነው እያለች ነው ወደ ቤት።
እየሰማሁ ነው እየሰማሁ
አንድ ጥያቄ ልጠይቅ ይፈቀድልኛል ወይ እያለች ነው ፓስተር። ከፈቀድክላት ትጠይቅ፣ ካልፈቀድክላት ደግሞ
ትጠይቅ እንጂ ሁሉም ከፍቶ እያወራ አይደል? እሷ እኮ እንደውም እያስፈቀደች ነው።
በቃ እሺ፣ እሺ ቀጥይ።
አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ ያለው እናንተ ግን ከጨለማው ወደሚደነቀው ብርሃኑ የጠራችሁ የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገኖች ናችሁ ይላል። ካህናት የተባሉት ወንዶች ናቸው? ወንዶችን ብቻ ነው እዚህ ጋር የሚለው ወይስ ሴቶች አሉበት? እንድትመልሱልኝ እፈልጋለሁ።
ይሄማ ቆንጆ ሀሳብ ነው እኮ፣ ወንድ የለም ሴት የለም እንዲናገር ነው መናገር።
የተጠሩት እነማን ናቸው የተጠሩት? የካህናትን አገልግሎት ታውቁታላችሁ። ካህናት ማለት አገልጋይ
ጥያቄዋ ምንድን ነው? እሷ ስለፈጠነች ነው። ጥያቄዋ ከድቅድቅ ጨለማ ወደሚደነቅ ብርሃን የተጠሩት ወንዶች ብቻ ናቸውን ነው? አገልጋይ እንዲሆኑ የተጠሩት፣ ካህን እንዲሆኑ የተጠሩት፣ የንጉስ ካህን እንዲሆኑ የተጠሩት ወይስ ሴቶች አሉበት የሚል ጥያቄ ነው። መልሱ።
እንግዲህ ኢየሱስ ክርስቶስ ሁለቱን አሳና አምስቱን እንጀራ አበላቸው። ከዛ በኋላ 5,000 ሰው ተባለ።
እዚህ ጋር ለምንድን ነው
ሴቶችና ህጻናት።
ፓስተር አንተ አይደለም የተጠየቀው።
አንተ Dad ቆይ፣ ለምንድን ነው አንተ የምትመልሰው?
ፓስተር
እነሱ ይመልሱ እንጂ።
እሺ ይቅርታ።
እንዴ የተጠየቁት እኮ እነሱ ናቸው።
አንተ አልተጠየቅም። ጋሽ ወንድዬ ሜሎናና ያቤጽ ናቸው።
በቃ አዎ። ለምን ጣልቃ ትገባለህ?
በደንብ መልስ አለኝ።
Dad?
በደንብ መልስ አለኝ።
እንደውም ሜሎና ትመልስ፣ ሜሎና ትመልስ። እንደውም
እኔ እመልሳለሁ።
ቆይ ወንደሰን፣ ሜሎና ትመልስ።
እሺ አንድ ጊዜ።
ያቤጽ mute አድርግ። ሜሎና ትመልስ። ቅድም ስጠይቅ አልነበረች? ትመልስ እሷ።
የእኔን ጥያቄ ሳትጠይቅ አንተ ምን ቤት ነህ? እኔ ለእሷ እንድመልስልህ የምታዘኝ?
መልስ መልሱን ስጪው። አሁን ተጠይቀሻል። መልስ ወደ መልስ።
አይ አይመለከትህም። አንተ አይደለህም የምታዘኝ። እሱ የኔን መልስ ለምን አትመልስም?
እንዴ ቅድም እንዴ ስታጨናነቂ አልነበርሽም እንዴ?
መጀመሪያ ፓስተር አይደለች እንዴ? እኮ የኔን መልስ ትመልስልኛ።
አይ አያችሁ፣ አሁን መልሽ፣ መልሱን መልሽ። አሁን
በቃ mute አድርግ እስኪ ቤክዬ፣ በቃ mute አድርግ ወንድም አለም። አይ ነው ቆይ ቆይ ወንድዬ፣ አይ እኔ መልሱ እኮ በጣም ቀላል እኮ ነው። ምን ፓስተርዬ እኮ ጥቅሱን አምጥቶታል። በብዛት ከአይታችሁ ከሆነ ከብሉይ ኪዳን እስከ sorry ከዘፍጥረት እስከ ራዕይ ድረስ በቁጥር የሚቆጠሩት ወንዶች ስለሆኑ ይሄ ጥቅስ ለወንዶች ነው ብዬ ነው የማምነው።
የጠየቀችን ጥያቄ ነው የምትመልሱት፣ ሌላ ውስጥ እንዳትገቡ። መልሱ
አንተ እኮ እንደ ጥያቄ መልሴንም አንተ ነህ የምታስተካክለው። ግራ ገባኝ እኮ።
ቆይ እኔ ስለፈጠነች ነው ያስተካከልኩልህ ያቤጽዬ። አንዴ እኔ ያስተካከልኩት እሷ ስለፈጠነች እንጂ ጥያቄው የኔ አይደለም የራሷ ነው።
ፍቀዱልኝ፣
ቆይ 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 ወንድዬ ወንድዬ ተው፣
ቆይ ወንድዬ ወንድዬ ቆይ ያቤጽ ነው የተጠየቀው፣ ያቤጽ ነው የተጠየቀው፣ ያቤጽ ነው የሚመልሰው።
እሺ መልስ።
ስማኝ ያቤጽዬ፣ የጠየቀች ጥያቄ ጥያቄው መልሱ ነው ራሱ የጠየቅከው። አንተ ስትጠይቅ የጠየቅከው ውስጥ መልስ መለሰችልህ። መልሱን ጥያቄ አድርጋ ነው የጠየቀችልህ።
የለም የለም፣ የጥያቄ መልስ የለም ወንድም አለም።
ልክ የኢየሱስ አጠያየቅና መልስ ነው የመለሰችልህ። ኧረ እባክህ ኢየሱስም መልሷል እኮ። እንደዚህ አይነት እንደዚህ አይነት ጥያቄ ተጠይቆ በጥያቄ ጥያቄ መልሶላቸዋል።
የጥያቄ መልስ የለም።
ለዛ ነው ሄደው ከሰማይ ነው የምንለው ብለው የመጡት።
እንዲሁ ወንድም አለም እሺ አንዴ
ቆይ ቆይ
ያቤጽ እኮ እናንተ ጋር እኮ የሴት ካህን አለ እኮ፣ የሴት ካህን አለ እኮ እናንተ ጋር።
አንዴ አንዴ እሷን ልስማት እሷን ልስማት።
እንዴ
አንተ ተው እንደውም
የሴት ካህን የለም ቤክዬ፣ የኔ አባት ሴት ካህን የለም።
አለ። ላሳያችሁ ቪዲዮ ከፍቼ አለ አለ ላሳያችሁ።
እሺ አሳየኝ፣ አሳየኝ። ሶፊያ አተልቅልን፣ ይቅርታ አሳየኝ።
ኧረ
አቤት ቆይ እስቲ ጉዱን እንየው በእናትህ።
ቪዲዮ ነው Biblically ነው ቪዲዮ ነው መረጃ?
ኃይሌ ስልክ ሁለት ይዛል። ሁለት ነው ያዝከው ስልኩን። አዎ እንዴ አለ።
ላክለት ለፓስተር።
አይ no biblically ነው ቪዲዮ ነው እንትን መረጃ እኮ ነው።
ኃይሌ አይመለከትህም። ቤኪ ያሳየን፣ ቤኪ ያሳየን።
እንዴ
በቃ አይመለከታችሁም።
ቆይ ኃይሌ ሁለት ስልክ ይዛል።
ቤኪ ያሳየን።
ፓስተር ጋር ግን ሁለት ስልክ አለ። ለፓስተር ላክለት።
ማውረድ አለብኛ ወርጄ ነው እንትን ምለው።
ኧረ እኔ እየሰማኋችሁ አይደለም።
Dad እየሰሙ አይደለም። በእውነት የምትሰራው ነገር
ፓስተር የት ሄደ?
እኛ
እንዴ?
ኧረ ትሰማለህ Dad።
አስወረድከት እንዴ
እሺ አሁን ቤኪ የአንተ ሀሳብ ምንድን ነው? ቤኪ ብዙ ስጠይቅ
ቆይ ጥያቄውን አልመለስክም። ያቤጽ ጥያቄው
ወረደች
ወደ ጥያቄ አሁን ወደ ጥያቄ ያቤጽ ወደ ጥያቄ
ካህን እንዲሆን የተጠራው ከድቅድቅ ጨለማ ወደሚደነቅ ብርሃን የተጠራው ሴት ብቻ ነው ወንድ ብቻ ነው የተጠራው ነው ያለች።
ወረዱ እኮ። አይ ከሚደነቅ ወደ ብርሃንማ ከድቅድቅ ጨለማ ወደሚደነቅ ብርሃን የሰው ልጆች ሁሉ ነው የተጠራው።
ካህናት የሆኑት እነማን
ካህናት ይላላ።
የንጉስ ካህናት።
ወንዶችን ነው እዛ ካህን የሚለው ወንዶችን ነው።
የንጉስ ካህናት እንዴ
ምን ላድርግ? አንተም allegorism ነው የምትጠቅሰው። ለዛ እኮ ነው እንደዛ የመለስኩት።
አይ ለምን Real የሆነ ነው። አንደኛ ነገር ቅድም ብሉይ ኪዳን ስትል ነበር። ይሄ ደግሞ በአዲስ ኪዳን ውስጥ
ቆይ ቆይ፣ ይቅርታ አድርግልኝ፣ ይቅርታ አድርግልኝ። ጥያቄ በሁለት አይሆንም።
ለምን
ቅድም ይኸውልሽ ልንገርሽ፣ ሁለት ሶስት እየሆንሽ ነው የምትመጪው።
እኔ ስወጣ ነው። አንደኛ ነገር
እህትዬ አትውጪ፣ አትውጪ፣ አትውጪ።
አንዴ በወንድ አንዴ በሴት አትምጪ።
አንድ ነገር ላስጨብጥሽ፣ አንድ ነገር ላስጨብጥሽ፣ አትውጪ።
አንዴ በሴት አንዴ በወንድ አትምጪ።
ቆይ ቆይ፣ ያቤጽ ያቤጽ፣ አንድ ነገር ልንገር።
ይቅርታ።
አሁን ይኸውላችሁ የእግዚአብሔርን ቃል እዚህ ጋር እናንብበው። ቁጥር 9 ላይ እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁ የእሱም በጎ ነገር እንድትናገሩ የተመረጠ ትውልድ ይላል። ይሄ በአጠቃላይ ነው። የእግዚአብሔርን በጎነት መናገር ማለት ወንጌል መስበክ አይደለም። እግዚአብሔር በእኔ ላይ ያደረገውን በጎነት ለሰው መንገር ማለት ወንጌል መስበክ እኮ ወንጌላዊ ነው። በስልጣን ይህን ወደፊት እንማማራለን። ፓስተር ከፍተልን እንደዚህ ይላል፣ የንጉሥ ካህን ቅዱስ ሕዝብ ለእርሱ የተለየ ወገን። አሁን በምን መሰላችሁ እህትዬ ማስረዳሽ ከተቀበልሽ የኢትዮጵያ ሕዝብ አለ።
ካህን የሚለውን አስረዳኛ። ካህን የሚለውን ካህን የሚለውን አስረዳኝ።
ኦያ አዳምጪኝ፣ አዳምጪኝ፣ ላስረዳሽ እኮ ነው። ኢየሱስ በምሳሌ አልነበር አፉን የሚከፍተው? እኔም በምሳሌ ከፍቼ ላሳይሽ ከተቀበልሽኝ። የኢትዮጵያ ሕዝብ ሁሉ መንግስት ምክር ቤት አይገባም። የኢትዮጵያ መንግስት ሁሉ ሚኒስትሮች ምክር ቤት አይገባም። ሁሉም በጌታ የዳነ ውስጥ እግዚአብሔር መርጦ ደግሞ calling ሰጥቶ ካህን አድርጎ ያስቀመጣቸው አምስቱ office ኦች አሉ። እኔ እንደምረዳው እኔ እንደማገለግልበት ቦታ ውጤታማ የሆንበት ነገር ይሄ ነው። ሁሉም ካህን አይደለም። እዚህ ጋር እኮ ስለ ግል አይደለም የሚያወራው። በቤተ ክርስቲያን ወንጌላዊ፣ መጋቢ፣ ሐዋርያ የሚባል እነሱ ናቸው ካህናት። ካህን ማለት በእግዚአብሔርና በሰው መካከል የሚቆም ማለት ነው አይደለ? ከእግዚአብሔር ዘንድ ከእግዚአብሔር ተመርጦ በሰው ነገር ላይ ይሾማል ይላል ዕብራውያን 5 ላይ። በእኛ ላይ የተሾሙ ሰዎች አሉ። ስለ መዳን አይደለም፣ ስለ ዘላለም ሕይወት አይደለም። ለነፍሳችሁ ይተጋሉና ይላል አንድ ስፍራ፣ ለዋኖቻችሁ ታዘዙ ይላል።
ገባኝ እኮ። ወንዶች ወንዶች ናቸው ወይ ታዲያ?
ቆይ አማዬ፣ ወንዶች ናቸው፣ ሴት
ወንዶች ናቸው?
አሁን ሁለት ሆኑብህ።
የለም።
ወንድዬ ሁለት ሆነውብህ።
ወንዶች ናቸው።
ወንዶች ነው የሚለው እሱን አስረዳኝ።
ቆይ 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 ሁለት ሆነውብህ።
አዎ አዎ።
አውጣ እናሳየኝ። የቱ ጋር?
እኔ ግን
ኢየሱስ በስሚኝ፣ በቃ ሲሚኛ ሲሚኝ።
እኔ ግን
ኢየሱስ ሴት ጠርቷል። ኢየሱስ ሴት ጠርቷል።
ይቅርታ አድርጉልኝና እኔ የነ ደስ ከሚላቸው የነ ነቢይ ኤልዳና ሀሳብ በጣም ገዝቶኛል። ካህናት የሚለው ነገር ገዝቶኛል። ግን እስቲ ከብሉይ ኪዳን አንድ ከአዲስ ኪዳን አንድ የሴት ካህን ንገሩን እስቲ በስማቸው ጠቅሳችሁ።
ይንገሩን እንግዲህ።
እነ ኤልዳና አለች።
የተቀደልክ ሌላው መጣላለች አለው
መጣች።
እየሰማክ ነው?
እንግዲህ።
ቆይ ቆይ ቆይ፣ ፓስተር ነው አንቺ የጠየቀው።
ማን ነው ፓስተር?
ፓስተር ሶፊ ነው እንዴ የጠየቀው?
እዚህ ጋር ሽማግሌው
አይደለም።
ሶፊ ነው የጠየቀው።
ተረጋጊ ኪዩ።
ሶፊ
አሁን ሁለት ሆኑብህ።
ሶፊ የኔ ላውራ።
እኔ ፈቅጃለሁ እኮ፣ እኔ ጥያቄ ነው።
አንተን አይደለ ጥያቄውን የጠየቀው?
እኔ ጥያቄ የጠየኩት የእናንተን ሀሳብ እጋራለሁ።
ካህን ማለት ካህን ማለት አገልጋይ ነው፣ እግዚአብሔርን የሚያገለግል።
ቆይ ቆይ፣ ስሚ ስሚ፣
አይ እኔ የጠየኩት ጥያቄ መስቀለኛ ጥያቄ አይደለም። አሁን የእናንተን ሀሳብ እኮ እኔ ገዛዋለሁ አልኩኝ እኮ። ግን ከአዲስ ኪዳን አንድ ካህን የነበረች ሴት፣ ሁለት ሶስትም አያስፈልግም። ከብሉይ ኪዳን አንድ ካህን የነበረች ሴት፣ ሁለት ሰው።
ወይ ብሉይ ኪዳን ላይማ ጭራሽ ሴት ራሱ እኮ እንኳን ለክህነት ለቁጥር ራሱ እኮ አትቆጠርም። ብሉይ ኪዳን ላይ ሴት ካህን ማግኘት አንችልም። በአዲስ ኪዳን ላይ ግን በክርስቶስ ኢየሱስ ወንድ የለ፣ ሴት የለ፣ ባሪያ የለ፣ ጨዋ የለ፣ የተገረዘ የለ።
አይደለም አይደለም። እሱኛውን ሳይሆን No, እሱኛውን ሳይሆን ስለ ካህን። አይ በአዲስ ኪዳን ካህን ሊባል ቆይ እሺ
አንዴ ልንገርህ። ይኸውልህ ብሉይ ኪዳን ላይ ሴት
ተቀድሜ ያለው እንግዲህ
ቆይ አንዴ ጥያቄውን ልጨርስላችኋ።
ሲጀመር ብሉይ ኪዳን ላይ ጥያቄህን አስተካክል፣ አታወዛግብ። ጥያቄህን አስተካክል፣ አታወዛግብ። በብሉይ ኪዳን ላይ ካህን የምትባል ሴት የለችም።
ሴት የለም።
ለምን በለኝ፣ ሴትና ህፃናት የማይቆጠሩበት
ዳዲዬ
ኧረ ጥያቄ እሺ፣ በአዲስ ኪዳንም ቆይ አንዴ ያቤጽ mute አድርግ።
ዘመን ላይ ነው።
በአዲስ ኪዳንም ሴትና ህፃናት ያልተቆጠሩበት ቦታ አለ፣ በብሉይ ኪዳን ብቻ ሳይሆን።
አዲስ ኪዳን እኮ ጌታ ኢየሱስ ክርስቶስ ከተሰቀለና ሞትን ድል አድርጎ ከተነሳ በኋላ ነው አዲስ ኪዳን የሆነልን እንጂ ማቴዎስ ወንጌል ሲጀምር አይደለም አዲስ ኪዳን። ኢየሱስ ክርስቶስ ወንጌል የሰበከበት ዘመን ወንጌል የሰበከበት ዘመን ብሉይ ኪዳን ነው።
ስለዚህ አንቺ ከሐዋርያት ስራ በኋላ ያለው ስለዚህ ጥያቄ ቆይ አንዴ
ደግሞ ያውራ።
ምላሴ ላይ ለምን ይቆማሉ?
ስለዚህ
ምላስሽ ላይ ካልቆምን ታዲያ እንዴት አድርገን ነው የምናስተካክላቸው?
እኔ ደግሞ አልችልም።
እንስማ።
ቆይ አንዴ አዳምጡ እንጂ ምን አመት አላወራም። ምንድን ነው ነገሩ? አሁን ገና ያነሳሁት እኔ 3 ሰዓት ሙሉ እናንተ ብቻ ስታወሩ የነበረው።
እሺ ሶፊዬ
ምላሴ ላይ ትላለች። ቀጥል እንጂ እኔ
ኧረ ተገናኝተን እኔ ምላሷ ላይ ቀርቶ ግራ ላይ አልቆምኩም።
ሳልጨርስ እኮ ነው ሶፊ።
እኔ ያለውን ሌላ ቦታ እሷ ሌላ ቦታ ምን ያገናኘዋል እንዴ? ኧረ ተው። አንደኛ ከኔ ጋር ስታወሩ በጥበብ አውሩ። ስታወሩ እኔ ጋር ስታወሩኝ እንደዛ አውሩኝ። ግን በአዲስ ኪዳን ካህናት ነበሩ አይደለ? የወንድ ካህናቶች ነበሩ። ወይም በቃ ላቅልልላችሁና ላቅልልላችሁ እሺ፣ ላቅልልላችሁ እሺ፣ ፓስተር ሳላ thank you ፓስተር ሳላም ስላለ እዚህ ላቅልልላችሁ።
አትፍረድባቸው። ፍረሾች ናቸው
በአዲስ ኪዳን ከሐዋርያ ስራ በኋላ ቤተ ክርስቲያን የመራች ሴት ንገሩኝ። ወይም ወንዶችን ስታስተምር ጉባኤ ስታስተምር የነበረች ሴት አንድ ሴት ጥቀሱ። አንዲት ሴት በቃ አቀለልኩት። ብሉይ ኪዳኑን ተውኩት። አንድ ኃይሌ የክፈተው እንጂ ስትወያዩ ምንስማችሁ።
ኧረ እዚህ የለም ካለንማ እንዋረዳለን
እወዳለሁ። እንደዚህ ነው ደስ የምትለው። ከጀርባ ያለውን አየሁ።
ማን ነው ያለው?
ቆይ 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 ተረጋጉ።
እሺ።
ፓስተር የጠየቃችሁ ጥያቄ ጤነኛ ጥያቄ ነው የጠየቃችሁ። ስለዚህ እኔ by the way ፓስተር ያንተን ነው እኮ የምደግፈው ታውቃለህ አይደል? የለሁበትም።
ስለዚህ እስቲ በቆሮንቶስ ቤተክርስቲያን ነው በየትኛዋ ቤተክርስቲያን ወይም ደግሞ ራእይ ላይ የተጻፉ ቤተክርስቲያናት አሉ አይደለ? ወደ ሰባቱ ቤተክርስቲያናት ይላል አይደል? ከእነሱ መካከል አንዱ ውስጥ ቤተክርስቲያን የመራች ሴት።
ይኸውልህ መኖር የለችም ሴት ቤተክርስቲያንን የመራች ግን
ቆይ ቆይ ቆይ፣ መጽሐፍ ቅዱስ ውስጥ ግን የሚባል መጽሐፍ
አፈረሹ እኮ አፈረሹ። የለችም
ቆይ አንዴ አንዴ አንዴ፣ መጽሐፍ ቅዱስ ሲናገር የሚናገር አለና ጴጥሮስ አይደል የሚያወራው፣ እንደ እግዚአብሔር ቃል ይናገር እንጂ እንደገባው እንደተረዳው ከሰፈሩ እንደሰማው ከአካባቢው እንደሰማው ምናምን አይደለም ይናገር የሚለው፣ እንደ እግዚአብሔር ቃል ነው የሚለው።
አሜን።
ስለዚህ እንደ እግዚአብሔር ቃል አለ የለም? አይበቃም?
ይሰራል።
በቃ እኮ ይሄ እኮ የጠየቀች ጥያቄ አጭርና ግልጽ ነው።
ስለዚህ
የለችም።
አይ፣ ጸጋው ይሰራል አለ።
የለችም።
አሁን
እንትኑ ቤተክርስቲያን የመራች ሴት የለችም ነው ጥያቄ።
አለች።
እኔ ይኸውላችሁ እኔ
እንኳን አይደለም አዲስ ኪዳንና ብሉይ ኪዳን ላይ አባቶች ዘመን ላይ ሳለች።
በእኛ ዘመን አለ።
ኃይልዬ እንግዲህ በሰላም ካደርክ ነገ እናገኘሃለን። ካልሆነም ጌታ ከአንተ ጋር ይሁን። እንደ እስጢፋኖስ ነው የማየው። ዛሬ ማታ እንደ እስጢፋኖስ ሆነህ ነው የማየው። እንግዲህ አይዞ እና anyways ወንድማችን ኃይልዬ ካደርክ ያው ነገም ትመጣለህ እናወራለን። ግን መጽሐፍ ቅዱሳዊ እሳቤውን ነው ያየሁት። ግን ሴቶች ያገልግሉ የእኔን አቋም በኋላ እናገራለሁ።
ያገልግሉማ ፈቃደኛ ነን። ያገልግሉ ፈቅደንላቸዋል።
ቆይ ሶፊዬ፣ በወንድና በሴት ልጆች ላይ ከመንፈስ ያፈሳለው ያለው ሴቶች መንፈሱ ምን ሊያደርጉበት ነው?
ግን የለም።
የጌታ መንፈስ የእግዚአብሔርን መንግስት እንድንሰራ ነው አይደለም የሚያደርገው።
ቤት ሊያጸዱበት።
ረጋ እያልሽ ረጋ
ቆይ አዎ፣ ልክ ናችሁ እኮ።
እኔ ተፈጥሮ ሳወራ ቀስ ብያለሁ።
እኔ
ሀረርጌዎች
ሀረሪዎች ነን። ስለዚህ understand አድርጉን እንግዲህ ስናወራ ሶማሌ ስምንት ሰው በአንዴ ነው የሚያወራው።
እሺ እንረዳችሁ። እውነት እኔ ገብቶኛል ገብቶኛል። ችግር የለም። ምንም እኛ እንወዳችኋለን። እውነት ነው። በሰው ልጆች ሁሉ ከመንፈስ ያፈሳለሁ እውነት ነው። ነገር ግን ኮምፒውተር ቤት ካለሽ ኮምፒውተር ቤት የሚመጡትን ጌታ እኮ ረዳኝ፣ አገዘኝ፣ መዳን እኮ በዚህ ነው ብለሽ ማለት ይቻላል። ግን
ምን ላርግህ ፓስተር? እኔም የሀረር ነኝ እናትዬ። ምን ላርግህ ፓስተርዬ? እንደው ጸጋ ይብዛልህ። ውይ
ኧረ እኔ ጥያቄ ነው የጠየቅኩት እኮ፣ እኔ መልሱን አይደለም ጥያቄ ነው። እኔ ጥያቄ ነው just አንደኛ ለመማርም ለማወቅም ስለፈለግኩ ነው። Just ትህትናም ውስጤ ስላለ ለማወቅ ነው የጠየቅኩት።
ፓስተር እየጠየቀ ያለው ጥያቄ ምክንያቱም ሰው አለ 282 ሰው ማለት የሚያዳምጧችሁ ናቸው። ቅድም ብዙ ሰው ነበረ።
እኔ አሁን
የጠየቃችሁ ጥያቄ ላይ እንኳን አይደለም በመጽሐፍ ቅዱስ ቀርቶ በአባቶች ዘመን የለም ሴት ልጅ ያገለገለች።
እንዴ?
አዎ።
ኧረ በእናትህ
ካለ ማምጣት ይቻላል።
እንኳን እኛ ኢየሱስን ተጠቅሞባቸዋል።
በአዲስ ኪዳን ራሱ
እንዴ እንኳን እናንተን አህያንም ተጠቅሟልማ እሱማ። ስለዚህ አህያ ማገልገል አትችልም።
እኛ እኮ ይኸውልሽማ አታገለግሉም አትጠቅሙም አይደለም ያልነው እኮ። አሁን እኛ ስለ ካህንነት ነው፣ ስለ ጥሪ ነው፣ ስለ ዋናው ስራ ነው እያወራን።
ማንሄድ ለእናንተ ትተናል።
ቆይ አንዴ ወንድዬ፣ ቆይ አንዴ ወንድዬ፣ ወንድዬ፣ ቆይ እናቴ፣ ቆይ ቆይ አንዴ እናትዬ፣ አንዴ እንወዳችኋለን እና አትጠቅሙም አታገለግሉም እኮ አላልንም።
ንስሐ ገብተን ቤታችንን እያጸዳን ባሎቻችንን ይዘው የሚመጡትን ስብከት እንሰማለን።
በእግዚአብሔር ቤት ውስጥ በጣም ጠቃሚዎች እጅግ ከወንዶች በተሻለ መልኩ ለእግዚአብሔር ቤት ቅናት ያላችሁ፣ አጋንንት ሲወጣባችሁ ከእናንተ በብዛት መንፈስም ሲሰራባችሁ
ኧረ እኛ አልወጣብንም፣ እያስወጣን ያለ ነው።
እናንተን እኮ አላልኩም እኮ፣ እኔ እንደ ሴቶች ነው ያወራሁት እኮ እናቴ፣ እናንተን አላልኩም።
አንድ ቀን እያለ
ያ ማለት አዎ፣ ያ ማለት church ራሱ ስትመጡ ጌታ ሆይ ነፃ አውጣኝ በሰው ፊት ለማምለክ ዝርክርክ ብላችሁ ክብራችሁን በእግዚአብሔር ላይ የማትኮሩ ናችሁ ለማለት እኮ ነው።
ምስኪኖች ናቸው። ለመቅረቡ ትክክል።
ከዛ አንጻር ነው። ስለዚህ ያ ማለት
እንደዛ
በምን
እግዚአብሔር ቆይ አንዴ አንዴ
ሴቶችን
ቆይ ተረጋጉ።
እሺ አንዴ ልጨርስ። እግዚአብሔር አይጠቀምባችሁም።
እንዴት ላድርግ አንተ
ቆይ አንዴ፣ እግዚአብሔር አይጠቀምባችሁም አላልኩም።
አረጌ አቃተኝ።
እግዚአብሔር እንኳን በእናንተ በአህያም ተጠቅሟል። ግን አህያ ነብይት ሆና አትመጣም። አንዴ ተጠቅሞባታል። ሰውየውን ቆማ አሳልፈዋለች። ስለዚህ እኔ እኮ ሁሌ ይሰራብኛል ብላ ሐዋርያ ሆና ነብያ ወይ አስተማሪ ሆና አትመጣም አህያዋ። ስለዚህ ልክ እንደዛው እህቶች ላይ እግዚአብሔር ይጠቀማል፣ ይሰራል። አምናለሁ አምናለሁ። ፓስተር ሳላ እንዴት አመሸ? እንዴት አለ? እንግዲህ በዛ በናዝሬት አዳማ በኩል አላልፍም ከዚህ ቀን ጀምሮ ማለት ነው። እንግዲህ አይዬ
ኃይሌም ያው ኃይሌም እንግዲህ በድንበር እንዲህ ክፍል ከፍሎ በደህና ካላደርክ ጌታ ከአንተ ጋር ይሁን ተብሏል።
ሊቀየም እንኳን ደህና መጡ። ሰላም ብያለሁ ሁላችሁንም። ፓስተር ምንድን ነው ያሳሳ?
ሰላም ሰላም ብያለው ፓስተር ሶፊ፣ ከጌታ ጸጋና ሰላም ለእናንተ ይሁን።
ፓስተር ሳላ
ሁላችሁም ወንድሞች፣ ከታችም ያላችሁ ወንድሞች እህቶች፣ ዛሬ የመሰልከኝ በእውነት ፎቶ ማለት እንደው የጴንጤቆስጤል ፓትርያርክ መስልሃል በእውነት። እና ስምዖን አረጋዊ ነው ወይንስ ፓስተር ሶፊ ነው እያልኩ እኮ አሁን እየተወዛገብኩ ነበር። የሚገርም
እኔው ነኝ፣ እኔው ነኝ ሊቀዬ፣ እኔው ነኝ፣ እኔው ነኝ።
አዎ፣ አይ በትሪያርክ እኮ ቢኖር፣ በፕሮቴስታንት እኮ በትሪያርክ ቢኖር ፕትርክናው ላንተ ይገባ ነበር በእውነት ከ senior ነቱም ከምኑም የተነሳ።
ቀደም ብያቸው እውነት እኔ ታናሽ ባሪያ እንደው ይሄ እንኳን እንደዚህ ወይ ጉድ!
ከጺሙ ራሱ
እንዴ! አረ እነዚህ ነብይ ናቸው ኃይልዬ፣ ነብይ ናቸው፣ ነብይ ናቸው።
ስምዖን አረጋዊ ነው የመሰልከው በእውነት።
እንዴ እኚህማ ነብይ ናቸው። እነዚህ ጉድ የፈላ ፓስተር ሳላ ምን አልክ?
በጣም ፎቶ ግን በጣም ነው ያማረ የሚያምረው እና እንትን ምንድን ነው ይሄ ፍጻሜውን ያሳያል።
ጥሩ ነው።
እንደኔ በአንድ በኩል አላረክም፣ ሙሉ ነው ያረከው። ጥሩ ነው ሶፊዬ፣ በጣም ነው የምወድህ ታውቃለህ።
እንዴ ፓስተር
እዚህ ውስጥ ያላችሁ ሁላችሁንም ሰላም ብያለሁ በክርስቶስ ኢየሱስ
እያለች ነው ፓስተር። ነይ ሰላም በይው።
ሰላም ብያታለሁ። ኃይልሻዬ ባለቤትን ሰላም ብያታለሁ።
ሄድኩኝ እኮ ልተኛ።
እቹ ጥልህ
ሰላም ብያለሁ። እንዴት ነሽ? ደህና ነሽ?
ደህና ነኝ።
ይሄ የሴቶች አገልግሎት ሁሌም የሚያጣላው እህቶች በጣም ቶሎ የሚቆጡት አታገልግሉ የሚባሉ እየመሰላቸው
እቺ ነብይቷን
አገልግሎትና position በጣም የተለያዩ ነገሮች ናቸው። የጸጋ ስጦታና እግዚአብሔር በቤተ ክርስቲያን በኩል የደነገገው ነገር በጣም ይለያያል። ይሄ ድንጋጌ ደግሞ የማይቀለበስ ስርዓት ነው በቤት ውስጥ የሆነ።
አዎ፣ አይ አንዳንዶቻችሁም እንዲህ ብላችሁ አጻፉ። እያየሁ ነው አሁን መባና አስራት ከሰበሰቡ አይበቃም ወይ ይላል። እረፍ፣ block ነው የማደርግህ።
እንደዛም አይደለም።
እንደዛ
መምራት ሲባል፣ አዎ፣ መምራት ሲባል አመራር ሲባል በራሱ ይሄ ነገር የስልጣን ሳይሆን መንፈሳዊ position ነው። ወንድ ስለማይሳሳት ሳይሆን እግዚአብሔር ስለቆጠረው ነው፣ ስለሰጠው ስጦታ ነው።
የተቀበለው ነገር አለ፣ የተሰጠው ነገር አለ። የቱንም ያክል ምንም ነገር ቢሆን እንዲመራ የተሰጠው ነገር አለ። ቤት ይመራል ወንድ፣ ቤተክርስቲያን ይመራል ወንድ። ሴት ደግሞ በሴትነት ሴት የሚባለው በራሱ የራሱ የሆነ color እና ክብር አለ። ያ color እና ክብሯ ምንድን ነው? የተሰጣትን መስጠት፣ በቤት ውስጥ እንደ ሚስት የተሰጣትን መስጠት፣ እንደ ቤተ ክርስቲያንም ደግሞ የተቀበለችውን ማካፈል፣ የተሰጣትን መስጠት በትክክልም የሚገባ ነው ብዬ ነው የማስበው። ስለዚህ አንዳንድ ነገሮችን ከጸጋ ጋር ባናገናኘው፣ አገልግሎት የጸጋ ስጦታ ነው፣ የእግዚአብሔር ታማኝነት። ለምሳሌ የቤተ ክርስቲያን የሴት ራስ ወንድ፣ የወንድ ራስ ክርስቶስ፣ የክርስቶስ ራስ እግዚአብሔር ሲል ይህ positional የተቀመጡ ነገሮች ናቸው፣ የማይሻሻሉ ናቸው። በዘመናት መካከል ዘመን እየዘመነ ሲመጣ ይሄ ነገር አይስተካከልም። ልንውጠው እንዳለ ልንውጠው የሚገባ